የደሴ ከተማ የኮሪደር ልማት በተያዘለት እቅድ መሰረት እየተከናወነ መሆኑ ተገለጸ። ማህበረሰቡ ለልማቱ ያሳየው ተባባሪነት የሚመሰገን መሆኑንም ከተማ አስተዳደሩ አስታውቋል። ሀያት መኮንን።
የፍቅርና የአብሮነት ተምሳሌት የሆነችው ደሴ ከተማ ለነዋሪዎቿ ምቹ ለመሆን የተለያዩ የልማት ስራዎችን በመስራት ላይ ትገኛለች። በከተማዋ እየተከናወኑ ከሚገኙ የልማት ስራዎች መካከል የኮሪደር ልማት አንዱ ነው። ህዳር 10 ቀን 2017 ዓ.ም የተጀመረው የኮሪደር ልማቱ በእቅዱ መሰረት እየተከናወነ መሆኑን በደሴ ከተማ አስተዳደር ከተማና መሰረተ ልማት መምሪያ የመሰረተ ልማት ዘርፍ ምክትል ስራ አስኪያጅ አቶ መንግስቱ አበበ ተናግረዋል።
ከወሎ ባህል አምባ እስከ ቧንቧ አደባባይ 1.89 ኪሎ ሜትር ነው actually እንትን እያልን ያለ ነው። አሁን ላይ ባየን ባደረስንበት ሁኔታ ከቧንቧ ውሃ አደባባይ እስከ አቡነ ግቢ ድረስ ያለው የ utility ስራዎች በአብዛኛው ሙሉ በሙሉ የተጠናቀቁበት ሁኔታ አለ። የ manhole፣ የ PVC ቀበራ እንደዚሁም ደግሞ የ culvert ስራዎች slab እና እንደዚህ አይነት ተመሳሳይ structure ኦች እየተሰሩ ያሉበትና የተጠቃለሉበት ሁኔታ ነው ያለው። ከዚህ በኋላ የ base course ና የ tiles ማንጠፍ ስራዎች የምንጀምርበት ሁኔታ ይኖራል ማለት ነው። ከሮቢት ብረቱ ድልድይ እስከ ወሎ ባህል አምባ ድረስ ያለው በአማራ መንገድ ስራዎች የሚሰራ ነው። የወሰን ማስከበር ስራው በጣም በከፍተኛ ሁኔታ በአጭር ጊዜ እየሄደ ያለበት ሁኔታ ነው ያለው።
የመንገድ ስራው ከተጠናቀቀ በኋላ ሌሎች የኮሪደሩ ልማቶች እንደሚቀጥሉም ምክትል ስራ አስኪያጁ ተናግረዋል።
ሌላው በቀጣይ አሁን ላይ ይህንን የመንገድ ኮሪደሩን ከጨረስን በኋላ ከዚህ ጋር ተያይዞ ደግሞ የህፃናት መጫወቻ፣ የወጣቶች መዝናኛ እንደዚሁም ደግሞ ፓርኮች፣ የተርሚናሎች፣ የታክሲ ፓርኮች ይኖራሉ። የመዝናኛ ፓርቲ ቦታዎች ይኖራሉ። Greenery ዎች አሉ። እነዚህን ታሳቢ ያደረጉ በቀጣይ የምንሰራቸው ስራዎች ይኖራሉ ማለት ነው። አሁን ላይ ግን እንዳያችሁት totally የመጀመሪያ phase አድርገን የሰራነው የመንገድ ኮሪደሩ ነው። ህብረተሰቡ ለልማቱ በጣም ከፍተኛ የሆነ በልማቱ ላይ ያለው አጋርነት እውነት ለመናገር ከምንገልጸው በላይ ነው።
የደሴ ከተማ ኮሪደር ልማት በእቅዱ መሰረት እየተከናወነ መሆኑን የገለጹት የከተማዋ ምክትል ከንቲባ አቶ ሽመልስ ጌታቸው ልማቱ በታቀደለት ጊዜ እንዲጠናቀቅ ከተማ አስተዳደሩ ክትትልና ድጋፍ እያደረገ መሆኑን ተናግረዋል።
በከፍተኛ ርብርብ ነው የሚሰራው። እንግዲህ የእድገት ተቋራጭ የኛ አለ፣ የከተማው የመንገዶች ባለስልጣን አለ፣ መሀል ላይ ደግሞ ዋናው ፕሮጀክት ባለቤት የአማራ መንገዶች አለ። እነዚህ ተቀናጅተው ነው እየሰሩ ያሉት። እነዚህን ጧት ማታ ምን material ይጎላል፣ ምን የሰው ኃይል ይጎላል፣ ምን የፋይናንስ ድጋፍ ይጎላቸዋል እያልን ከስር ከስር እያሟላን ቀነ ቀጠሮ ሳንሰጥ እያሟላን ነው እየሰራን ለዚህ ያበቃ ነው ማለት ነው። ስለዚህ አሁንም በዚሁ አግባብ በዚሁ ርብርብ በተቀመጠለት የጊዜ ሰሌዳ መሰረት ቢቻል ከዛ በፊት ፈጥነን ለመጨረስ ነው እያሰብን ያለ ነው።
ማህበረሰቡ ለልማቱ ያሳየው ተባባሪነት የሚመሰገን መሆኑንም ነው አቶ ሽመልስ የገለጹት።
በዚህ ኮሪደር እንዳለ ኮሪደሩ የሚያካትታቸው አካባቢዎች ለመነሳት ፈቃደኛም ናቸው። አንዳንድ ቦታም ደግሞ እየገቡም በቁፋሮም በምኑ ሰው እያገዘ ነው የሰነበተውና ይሄ ጥሩ ነው ማለት ህብረተሰቡ ልማቱን አምኖበት ተቀብሎት ይሁንታ የሰጠው ስራ በመሆኑ ይሄ አንድ የሚያስደስት ነገር ነው እኛ እንደ አመራር የምንወስደው። ሁለተኛ ህብረተሰቡን በዚህ አጋጣሚ ሳላመሰግን አላልፍም። የፕሮጀክቱ ላይ እየሰሩ ያሉ የክሪው አጠቃላይ በጣም እናመሰግናለን። እየተረባረቡ እየሰሩ ስራው በባለቤትነት ተገፍተውና ተጎትጉተው ሳይሆን ስራዬ ነው በዚህ ቀን መጨረስ አለብን በሚል በዚህ initiative እየሰሩ ነው ያሉት የሚል እምነት ነው ያለ።
የከተማዋን እድገት የሚያፋጥነው የኮሪደር ልማት እስኪጠናቀቅ ድረስ ማህበረሰቡ ያሳየውን ተባባሪነት አጠናክሮ እንዲቀጥል ምክትል ከንቲባው ጥሪ አቅርበዋል።